ሲያለቅስ የመኖር ተስፋ አልቆ ኢየሱስ የሚባል አንድ ወዳጅ መጣልኝ። አንተ እኮ የኔ ነህ፣ አይዞህ አታልቅስ አለኝ፣ አታልቅስ አለኝ፣ አታልቅስ አለኝ። እጣዬ፣ እጣዬ፣ እጣዬ ኢየሱስ ጌታዬ፣ እጣዬ፣ እጣዬ፣ እጣዬ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ።
አስቴር መጽሐፍ የግልበጣ መጽሐፍ ነው እና ታውቁታላችሁ፣ ነገሩ ይገለበጣል ነው አይደል? እና ተመልከቱት፣ ግልበጣው ግን እንደዚህ ነው። ሰቃዩን ወደ ስቅላት፣ ተሰቃዩን ወደ ብድራት። ሃሌሉያ! ቀና አለ በሉ። ሰቃዩ ወደ ስቅላት፣ ተሰቃዩ ወደ ብድራት። ሃሌሉያ! ሰቃዩን ወደ ስቅላት፣ ተሰቃዩን ወደ ብድራት። እግዚአብሔር ነገር ሲገለብጥ እንደሱ ነው የሚያደርገው። አንድዬ ከሰራ በዘላለም ሐሳብ ችን ሳይፈጽም አይተው። ምንድን ነው ለመሆኑ የተገለበጠው ብላችሁ ስትሉ ቅድም እጃቸው ገብቶ የነበረው ነገር በሙሉ ወደ እግዚአብሔር ሕዝብ ነው የዞረው። የኢኮኖሚ የበላይነት፣ የስልጣን የበላይነት፣ የሕግ የበላይነት፣ የማንነት የበላይነት ለምን ብላችሁ ብትሉ ማንነታቸውን ቀይሮ የእግዚአብሔር ሕዝብ ያስባለ እግዚአብሔር የእኛ አምላክ ይሁን እንዲሉ ሕዝብን በሙሉ ወደ አይሁድ አምላክ ለመሰብሰብ። የግልበጣው ዓላማ ሕዝብ ሁሉ በአንተ እግዚአብሔርን እንዲያየው። አጠገባችሁ ላለ ሰው አሁን ስበኩልኝ፣ የእናንተ ተራ ነው። አሁን ስበኩ፣ ስበኩ። እግዚአብሔር ነገርን በሙሉ የሚገለብጠው፣ የታሪክን ገጾች የሚያገላብጠው በአንተ በኩል ሰው ሁሉ አምላክህን እንዲያየው ነው በሉልኝ። በእውነት አምላካችሁ ይታይባችሁ። ታሪካችሁን የቀየረ አምላካችሁ ይታይባችሁ። ስማችሁን የቀየረ አምላካችሁ ይታይባችሁ። አቤት ምስኪን ሞቱን የሚጠብቅ በተባላችሁበት ንጉሥ የሚያከብረው የሚባልበት ቀን ይምጣላችሁ። የሚገለብጠው ዋናው እናንተን የሚያይ ሁሉ የነሱ አምላክ፣ የነሱ አምላክ፣ የነሱ አምላክ ያድናል፣ ይታደጋል፣ ሰው ያረጋል፣ ከሞት ያተርፋል፣ ከፍ ያረጋል። ሃሌሉያ።
በሉት ማነው ሰርክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው? ስለዚህ ጌታ እኮ ነው አጠገቤ የምትቆም፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው የውስጥ የሚገባ፣ ጌታ እኮ ነው እውነት ጌታ።
ጌታ ከኔ ጋር ጉዳይ ጉዳይ ጀመረ፣ በተራ ስፍራ መዋሌ ቀረ። አስቦኝ እሱ ለላቀ ለላቀ ሹመት ለዓላማው እንዲሆን ላየልኝ ከጥንት ተፈልጌያለሁ ቤተ መንግሥት። ጌታ ጌታ ከኔ ጋር ጉዳይ ጉዳይ ጀመረ፣ በተራ ስፍራ መዋሌ ቀረ። አስቦኝ እሱ ለላቀ ለላቀ ሹመት ለዓላማው እንዲሆን ላየልኝ ከጥንት ተፈልጌያለሁ ቤተ መንግሥት።
አሃ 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 በደንብ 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 በደንብ። አሃ አሃ ሼራ ባላ።
ባጋላ ባጋሳያ ያመነ ሰው፣ ያመነ ሰው ተሻገር ያለው፣ ተሻገር ያለው፣ ሂድ እለፍ ያለው ጌታ ታማኝ ነው። እሻገራለሁ፣ እልፍ እላለሁ፣ ጌታ ታማኝ። ተሻገር፣ ተሻገር ያለው፣ ሂድ እለፍ ያለው ጌታ ታማኝ ነው። እሻገራለሁ፣ እልፍ እላለሁ። ጭብጨባ እልልታ አሰሙ ለእግዚአብሔር እስቲ። አሃ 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 አሃ። በማዕበል በወጀብ ውስጥ መንገድ አለው። ተሻገር ያለው፣ ሂድ እለፍ ያለው ጌታ ታማኝ። በማዕበል በወጀብ ውስጥ መንገድ አለው። ተሻገር ያለው፣ ሂድ እለፍ ያለው ጌታ።
ከዘፍጥረት እስከ ራእይ ሳይ ከበድ ያሉ ሰዎች የፈሩ ናቸው። የለውጥ ሰዎች የፈሩ ናቸው። የተጽዕኖ ሰዎች የፈሩ ናቸው። ኢየሱስ ጌታ ነው። በእኛ ዘመን የው ስሙ አይረክስም። ኢየሱስ ከፍ ከፍ ይላል። ዋጋ ካለው፣ ክፍያ ካለው፣ ኧረ ፈረዋለሁ፣ ኧረ አከብረዋለሁ፣ ኧረ ወደዋለሁ። አንድ ጥቅስ ልስጣችሁ፣ በጣም የተገረምኩበት። በነገራችን ላይ ሰማይን የሚያስጮኸው ነገር አሁን በዚህ ዘመን ምንድን ነው ብትለኝ፣ ከፈራኸው ሰማይ ሁሉ እንደ አብርሃም ይጮህላል። የሚያስተጋባ እንደ መብረቅ የሚበርቅ ድምፅ። አብርሃም ሁላችን የምናውቀው ስለ እምነቱ ነው። ሰማይ ግን ያስጮኸው ዘፍጥረት 22 ላይ መፍራቱ መፍራቱ ነው። አንተ እግዚአብሔር ፈተነው ይላል። እግዚአብሔር ይፈትናል። በነገራችን ላይ ፈተነው። ምንድን ነው? አንድ ልጅህን አለ ይስሐቅን። ስንት ናቸው ልጆቹ? አይ ስንት ናቸው ግን ልጆቹ? ሁለት የተባለውስ አንድ ህጋዊ የሆነው ምንም ማድረግ አይቻልም። በቃ አንድ ልጅ። ኧረ ሁለት ነው ያለው ይስሐቅስ ልጁ አይደል? እኔ መጽሐፍ ቅዱስ ዝም ያለውን እኔም ዝም። ከመጽሐፍ ቅዱሱ በላይ አራራም። አንድ ልጅህን እንዴ ማንን? ይስሐቅን። ምን ላድርገው? ይዘኸው ወደ ሞሪያ ተራራ ሂድ። እኔ በማሳይህ አንዱ ተራራ ላይ አጋድመህ ትሰዋዋለህ። አለቀ። ፈተናው ይሄ ነው። ግልጽ። ይኸውን አይገሰጽ በኢየሱስም አይባል ማድረግ ብቻ። አንተ እኔ የገረመኝ አብርሃምም ይላል ምላሹ ነው። እኔ የገረመኝ ለካ ያለ እግዚአብሔር የማይሆንለት ሰው ነው አብርሃም። ይኸው ላበላሻችሁ ዛሬ ያለ እግዚአብሔር አይሆንላችሁ። የተቸገርነው እኮ ያለ እግዚአብሔር እየሆነልን፣ ያለ እግዚአብሔር የሚያምርብህ እባክህ ከአምላክ ጋር። ኧረ በደንብ አሜን። ጠዋት ወንድሜ መስፍን ይል ነበር፣ ታሪካችን የለወጠ ምንም ታሪክ እኮ የለን። ታሪክ አልባ ፊታችሁ ቆሞ የሚያገለግለው ዱርዬ የነበረ ሰው ነው። መስላለሁ ፊቴ መስላለሁ እንደ ፊቴ ዱርዬ አዲስ አበባ ተወልጄ ነው ያደግኩት። ዱርዬ ያስኮ ዱርዬ ጌታ ኢየሱስ ሰው አድርጎ ታሪክ የለውም። ዱርዬ ስላችሁ ዝም ብሎ ይሄ ጫት ይዞ የሚዞር አይደለም። የተደራጀ ነው። የተደራጀ ቡድን መራ ነበር። 1983 ዓመተ ምህረት መኪና አስቁመን እንዘርፍ ነበር። መኪና እንግዲህ ከባድ ነው አይደል? እና ግዳጅ የሚባል አለ። በዱርዬነትም ግዳጅ አለ። ግዳጅ ነበርና አንድ ግዳጅ ደረሰኝ። ምንድነው ግዳጁ? አንድ መኪና እንዳስ ፊት ለፊት እና ሶስት ነን። አንዱ በዛ አለ፣ አንዱ በዚህ አለ። ከዛ አስቆም አስቆም ያስቆምኩት መኪና መትረየስ ጌታ ምስክሬ dive ገባሁ እኔ ማለት ቁልቁለት እንትን ገደል አለ። ገደሉ ታች ለመድረስ ራቀኝ። እንዴ አልደርስም እንዴ ራቀኝ። አንተ መስፍኔ ጌታ ምስክሬ ርቆኝ አልደርስም እንዴ መሬት ምንድን ነው እያልኩ እንደምንም ደረስኩ። ወንድማችሁ አሜን።
ከዓለም ጨለማ ከሲኦል ሸለቆ ቁጭ ብዬ ሳለቅስ የመኖር ተስፋ አልቆ ኢየሱስ የሚባል አንድ ወዳጅ መጣልኝ። አንተ እኮ የኔ